ሰበር ዜና። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? እንደምን ዋላችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እንግዲህ የዛሬው የዕለተ እሁድ መረጃዎችን ይዘንላችሁ ብቅ ብለናል። መረጃውን ለማግኘት በቅድሚያ subscribe፣ like፣ share በማድረግ ቤተሰብ የሆናችሁ ተቀላቀሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሰዓድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እንደምን ከረማችሁልኝ ያልኩኝ አብሬያችሁ ቆያለሁ። በቅድሚያ subscribe ያላደረጋችሁኝ subscribe እያደረጋችሁ፣ like፣ share እያደረጋችሁ ቤተሰብ የሆናችሁ ተቀላቀሉ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብ፣ መተዛዘንን ያምጣልን። ሁሉንም አላህ በቃ ብሎ በሀገራችን ላይ ያለውን ችግር መከራ እንዲያነሳልን ጸሎት ዱዓ አድርጉ ማለት ነው። እንግዲህ ዛሬ ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። ሁላችሁም subscribe፣ like፣ share አድርጉ ማለት ነው። እና የዛሬው መረጃችን ምንድን ነው በሚለው ማለት ነው ወንድማችን ሰይድ ወረባቦ አንዳንዶች ገልቱና የሰው ልክ የማያውቁ ሌቦችና አስመሳዮች አስያዝ ነው እያሉ እየጨፈሩ ነበር። አንድ ሙባረክ የሚባል ምንነቱ የማይታወቅ ደንቆሮ ሰውዬ ነበረ ማለት ነው። እና ሁላችሁም ታውቁታላችሁ ይህን ሰውዬ ከዚህ በፊት ያልታመመውን ታምም ያለሁ ብሎ ህዝቡ ገንዘብ እንዲያዋጣለት በኢትዮጵያ 2 ሚሊዮን ወለ ምን ያህል ሚሊዮን ብር ብሎ አላቅም ተዋጥቶለት ነበር ማለት ነው። ገንዘቡ ከተዋጣለት በኋላ አልታመምኩም እኔ መቼ አዋጡልኝ ብያችኋለሁኝ እያለ ብዙ ሲለፈልፍ የነበረ ሰውዬ ነበር ማለት ነው። እና አሁን ደግሞ ወደኋላ በደንበር በኩል በተያዙት እና በታገቱት ልጆች ወንድማችን ሰይድ ወረባቦ ይህ ልጅ እንዲለቀቅ የኔ በልክ እንዲ ሰብአዊነት እንዲ ሰውነት የተሰማውን ተናግሮ በሁሉም ቦታ መሻላ ሀቀኛ ነው። እኛ የገጠር ልጆች ውሸት ምናምን አናውቅም፣ ሀቀኛዎች ነን ማለት ነው። እና ሰይድ ወረባቦ ሚስኪን ነው እሱ ሀታ የረዋንን ጉዳይ ማለት ነው እንዲጋለጥላት ሀቋ እንዲወጣላት ያደረገ ወንድማችን ነው ማለት ነው። እና ይሱንም ይህ ልጅ ልቀቁ በማለት ሲጮህ ነበርና እንትና ተብዬዎች አስያዝ ነው እያሉ ሲጨፍሩ የቲክቶክ ሰፈርን ድምቅ አድርገውት ነበርና የሰይድ ወረባቦን ፎቶ በመዘቅዘቅ ማለት ነው። ትላንትና እንኳን ደስ አላችሁ ወንድማችን ሰይድ ወረባቦ በመለቀቁ ደስ ብሎናል። አንዳንድ ጊዜ ማለት ነው ሰውን እንጎዳለን ብለው ላረጉት እሱ ግን ብዙ ወዳጆች ብዙ የሚወደው ሰው እንዳለ ብዙ ሰው ከጎኑ እንዳለ የለየበት ቀን ነው ማለት ነው። እሱ ራሱ ተናግሯል ትላንት። ይህ ነገር ለእኔ መፈጠሩ በጣም ጥሩ አጋጣሚ ነው። ምክንያቱም ብዙ የሚወደኝን ሰው በትናንሽ በጥቃቅን ነገሮች እንኳን ለተነጋገር ነው block ያልኳቸውን ሰዎች መጥተው ለእኔ ብዙ መስዋዕት ሲከፍሉልኝ እኔ ቃላት አጣሁኝ አፈርኩኝ አለ ማለት ነው። እና block ያላቸውን ራሱ ሊፈታ ሲገባ ሁላቸውም block የተባሉት ተፈተዋል። ትላንት ደስ የሚል ጊዜ ነበር ማለት ነው። እና ሰይድ ወረባቦ እንኳን ደስ አለህ ወንድማችን። እነዚህ እነ ሙባረክ የሚባል አገር አጥፊና ሰው አጥፊ ሰዎችን በዚች ምድር ያጥፋልን እያላችሁ ዱአ አድርጉ። የት እንደሚኖርም የእኛ ልጆች ይህን ሰውዬ የሰው ልክ ማወቅ አለበት። እና እንኳን ደስ አላችሁ ወንድማችን። ደግሞ ያን የታገተው ልጅ በመለቀቁ በጣም ደስ ብሎኛል። ወላሂ ወላድ ብሏል እና እናቱ ይህን ቪዲዮ ባየች ሰዓት ምን እንደሚሰማት ወላሂ የእሱን ቪዲዮ ባየው ሰዓት እኔ ያልቅሻለሁኝ። አይኑን ራሱ ፈጣሪ ነው ያወጣው። አይኑን ሳየው እንዲሁም ደግሞ ሰውነቱ ምናምን ትላንትና በነ ሰይዶ ረባቦ ቤት እያሳየ ነበር። ጅስሙ ሁሉ እንዳለ ተወጋግተዋል ምናምን። በጣም አረመኔና ባለጌ የሰው ልክ የማያውቁ ሸይጣን የሸይጣን ቁራጭ የሆኑ ሰዎች ናቸው ማለት ነው። እነዚህ ሰው ተብለው ራሱ በመጠራታቸው እኔ እንጃ ይመጥናቸው አይመስለኝም ማለት ነው። ማለት ሰው የሆነ ሰው ምንም የማያጠፋን ምንም ያላጠፋ ሙሳፊር ተሳፋሪን መንገደኛን ሰው በዚህ አይነት መልኩ ሰው ይደበደባል። በዚህ አይነት መልኩ ይወጋል። ሰው ምርኮኛ እንኳ ተማርኮ ጦር ሜዳ ማለት ነው። ምንም አይነት የኛ ምን ልበላችሁ የኛ ልጆች አገቷቸው ልጆች ለባብሰው ልብሳቸውን ቀይረው በጥሩ ሁኔታ ነው የተለቀቁት። እነዚህ ግን ሴት የገደለው እባብ ይባላል ማለት ነው። በሀገራችን ላይ የሆነ አባባል ሲሉ ሴት የገደለው እባብ አስመሰላችሁት ይባላል እና ሴት የገደለው እባብ አስመስለው ነው የለቀቁት። ምርኮኛ እንኳን እንደዚህ አይደበደብም። በጣም ባለጌና አረመኔ ስድ ናቸው። ለእነኚህ አይነት ሰዎች ምን እንደሚገባቸው ፈጣሪ እሱ ይስጣቸው የሚገባቸውን ማለት ነው። አሁንም ወንድሞቻችን በዚህ በባህር ወይም በድንበር የምትመጡ ልጆች ጥንቃቄ አድርጉ። ከነዚህ አውሬዎች ይሰውራችሁ። እነኚህ ለሰው ሩህ ወይም ለሰው ሕይወት ምንም የሚፈሩ አይደሉም። ምክንያቱም እነሱ በግ ስለሆኑ ልክ በግ እንኳን ስትመልሰው ይመለሳል። እነዚህ ግን አይመለሱም። ፈሪዎች፣ ፈሪ ሰው እኮ ነው እንደዚህ አድርጎ የሚደበድበው። አንድን ምንም የማያውቅ መንገደኛ ተሳፋሪ ሙሳፊር ሰው እንደዚህ አድርገው መደብደባቸው ይህ ወንድነት አይደለም። ይህ እንዳሉ ራሱ የሚቆጠሩ አይደለም፣ የሞቱ ናቸው። ደግሞ ለነሱ ብለው ለነሱ አድናቂ ወይም የነሱ ገዳፊ ሆነው እነ ሰይዶ ወረባቦን ለምን እንደዚህ ያሉ ብለው ይሳደባሉ። አስያዝ ነው ምናምን አፈር ብሉ እናንተ ለማንም የማትጠቅሙ ቆርቆሮዎች አፈር ብልታርጉ። ቤተሰቦች subscribe አድርጉ፣ like፣ share አድርጉ። ሁላችሁንም ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።